ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ኢትዮጵያ በዘላቂ ልማት ግቦች ላይ የተቀመጡ አጀንዳዎችን የመፈጸም ብቃቱ እንዳላት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የኮምፒውተር መረብ ጥቃት አዲሱ ዓለም አቀፍ የጦርነት ግንባር ሆኗል አለ። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። ኢትዮጵያ በዘላቂ ልማት ግቦች ላይ የተቀመጡ አጀንዳዎችን የመፈጸም ብቃቱ እንዳላት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም በተለይ 17ቱ የተቀመጡ ግቦች ከሀገሪቱ የልማት እቅድ ጋር የተሳሰሩ በመሆናቸው የሀገር ውስጥና የልማት አጋሮች አቅምን ማስተባበር ከተቻለ ስኬታማ መሆን ይቻላል። የአውሮፓ የልማት ጉባኤ በቤልጅየም ብራሰልስ እየተካሄደ ይገኛል። ብሩክ ያሬድ ብራሰልስ ነው፣ ዝርዝር አለው።
በ2030 ስር የሰደደ ድህነትን ከዓለማችን ለማጥፋት ተግባራዊ ምላሽ አሁን ያስፈልጋል። 10ኛው በቤልጅየም ብራስልስ እየተካሄደ ያለው የአውሮፓ ህብረት የልማት ጉባኤ መሪ ቃል ነው። ለዚህ ደግሞ 17ቱን የዘላቂ ልማት ግቦች ማስፈጸም ይገባል። ለብልጽግና፣ ለሰላምና ለጋራ ትብብር ትኩረት በመስጠት እነዚህ ነገሮች ተግባራዊ ሲሆኑ ዓለማችን ለዜጎቿ ምቹ ትሆናለች የዚህ ጉባኤ መሪ ሀሳብ ነው። በዚህ ጉባኤ ላይ የተለያዩ ሀገራት መሪዎች ለዘላቂ ልማት ግቦች ስኬት እያከናወኑ ያሉ ተግባራትን በተመለከተና ወደፊት በሚሰሯቸው ስራዎች ዙሪያ ማብራሪያ ሰጥተዋል። በመድረኩ ንግግር ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝም ኢትዮጵያ የምዕተ ዓመቱ የልማት ግብን ስኬታማ ባደረገችበት መንገድ የዘላቂ ልማት ግቦችን ከሀገሯ እቅድ ጋር በማስተሳሰር እየሰራች መሆኑን ገልጸዋል።
In Ethiopia, we are confident that the goals of the new agenda are achievable.
ኢትዮጵያ የዘላቂ ልማት አዳዲስ አጀንዳዎች የሚሳኩ እንደሆኑ እርግጠኛ ናት። ምክንያቱም ከሀገራዊ የልማት አጀንዳችን ጋር አስተሳስረን እየተገበርናቸው ነው። ልክ እንደ ዘላቂ ልማት ግብ ሁሉ የእኛም የልማት ግቦች አጓጊ የማይደረስባቸው የሚመስሉ ናቸው። ሆኖም የሀገር ውስጥ አቅምንም ሆነ የልማት አጋሮችን ማስተባበር ከቻልንና አቅማችንን አሟጠን ከተጠቀምን እናሳካዋለን።
ለዘላቂ ልማት ግቦች ስኬት ከመንግስት ጥረት ጎን ለጎን ዓለም አቀፉ ማህበረሰብ፣ የግሉ ዘርፍና ሌሎች የሚመለከታቸው አካላት ጥረት ያስፈልጋል ብለዋል ጠቅላይ ሚኒስትር ኃይለማርያም ደሳለኝ።
I am not speaking in a vacuum. I know the results of Ethiopia's efforts to develop its economic trajectory and the progress we are making.
ይህን የማወራው በባዶ አይደለም።
We are now undergoing a major transition to modernizing and transforming our agriculture to be climate smart and build a value-added manufacturing sector following our double-digit growth over the last decade and more.
የሀገርን የልማት አቅም በመጠቀም ያመጣነውን የኢኮኖሚ ለውጥ በሚገባ ስለማውቅ ነው። እኛ ፈጣን የለውጥ ሂደት ላይ ነን። ግብርናችንን ከማዘመን በተጨማሪ የማምረቻ ዘርፉን በማሳደግ ላለፉት 10 ዓመታትና ከዛም በላይ ያስመዘገብነው ባለ ሁለት አሃዝ እድገትን አሁንም እናስቀጥላለን።
The success of this process so far is encouraging. Ethiopia is one of the 10 fastest growing economies in the world, and our growth is based on production.
ለዚህም በነዳጅ ላይ ያልተመሰረተ እድገታችን ከአካባቢ ብክለት የጸዳ እንዲሆን እየሰራን ነው።
የአውሮፓ ህብረት ምክትል ፕሬዚዳንት ፌዴሪካ ሞጋሪኒ የሌላውን ችግር የራሳችን አድርገን ስንቆጥር ለውጥ እናመጣለን ነው ያሉት።
My neighbor's prosperity is my own prosperity.
የጎረቤቴ ብልጽግና የኔም ብልጽግና ነው። የእናንተ ችግር የኔም ችግር ነው። በአንድ ዓለም ላይ ነው የምንኖረው። አንድ ነን። በመጨረሻም ይህንን መረዳት ጀምረናል።
የተባበሩት መንግስታት ዋና ጸሐፊ ባንኪሙንም በአዲስ አበባ ስምምነት የተደረሰበት የዘላቂ ልማት ግቦችን በፋይናንስ የመደገፍ እቅድ መተግበር ይገባዋል፣ ያኔ ማንንም ወደ ኋላ ሳናስቀር ለውጥ እናመጣለን ብለዋል።
Every actor, every country,
ሁሉም አካላት፣ ሁሉም ሀገራት፣ ሁሉም ዓለም አቀፍና ቀጠናዊ ድርጅቶች የ2030 አጀንዳን ወደ ተግባር ለመለወጥ ኃላፊነት አለባቸው። አጀንዳውን መተግበር ቀላል ላይሆን ይችላል። በሁሉም የእድገት ደረጃ የሚገኙ ሀገራት የልማት ችግር ይኖርባቸዋል። ለዚህም ነው የልማት ትብብሩ አስፈላጊ የሚሆነው።
ከ140 ሀገራት የተውጣጡ ከ4000 በላይ ተሳታፊዎች እየተካፈሉበት የሚገኘው የአውሮፓ ልማት ጉባኤ ምድራችንን ለሕዝቦቿ የተሻለች እንድትሆን በጋራ ጥረት ለሰላምና ብልጽግና ልንሰራ ይገባል እያለ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ብሩክ ያሬድ ነኝ፣ ብራስልስ ቤልጅየም።
በመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚሰጡ መግለጫዎች ወቅታቸውን የጠበቁ መሆን እንደሚገባቸው በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የጽሕፈት ቤቱን የ9 ወራት እቅድ አፈጻጸም ሪፖርት ገምግሟል። ግምገማውን የተከታተለው ሪፖርተራችን ተስፎ ወልደ ገብርኤል ዝርዝሩን አዘጋጅቷል። የሚያቀርበው ሰኢድ ሙሄ ነው።
በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የ9 ወራት እቅድ አፈጻጸምን ገምግመዋል። ለቋሚ ኮሚቴው ሪፖርቱን ያቀረቡት የጽህፈት ቤቱ ኃላፊ ሚኒስትር አቶ ጌታቸው ረዳ ጽህፈት ቤቱ በሀገሪቱ በሚከሰቱ ሁነቶች የጋራ አጀንዳ ከመቅረጽ አኳያና በየጊዜው በሚከናወኑ ጉዳዮች ዙሪያ በሚሰጡ መግለጫዎች ተመስርቶ በሕዝቡ ዘንድ የጋራ አመለካከት መፍጠር የሚያስችሉ ስራዎች ማከናወኑን ገልጸዋል።
እንደ ኮሚኒኬሽን መስሪያ ቤት በሀገሪቱ ውስጥ መልእክቶች፣ የጋራ መልእክቶች የሚቀረጹበት፣ የጋራ አጀንዳዎች የሚቀረጹበት፣ ህዝቡ በፖሊሲው ላይ clarity መፍጠር በሚያስችለው መልኩ እንቅስቃሴ የሚደረግበት ሁኔታ የሚመለከት ከሚመለከታቸው ባለድርሻ አካላት ጋር ከዩኒቨርሲቲዎችም ጨምሮ መድረኮችን በማዘጋጀት መቀረጽ ያለባቸው መልእክቶች ላይ serious ስራ ተሰርቷል።
የቋሚ ኮሚቴው አባላትም በቀረበው ሪፖርት መሰረት ጥያቄዎችን ያቀረቡ ሲሆን የጽህፈት ቤቱ የስራ ኃላፊዎችም ምላሽ ሰጥተውባቸዋል።
ፌዴራል ተቋማት በተከታታይ ወቅታዊ ጉዳዮች ላይ መረጃ እንደማይሰጡና በሀገሪቱ የመረጃ ነጻነት ሕግ ቢኖርም እየተተገበረ አይደለም በሚል ስለሚነሳ ጽሕፈት ቤቱ ችግሩን እንዴት እየገመገመና ለመቅረፍ የወሰደው መፍትሄ አቅጣጫ ካለ ቢገለጽ።
መረጃ ማቅረብ ሁለት አይነት ነው። የመረጃ ነጻነት ማለት necessarily ለጋዜጠኛ መግለጫ መስጠት ላይሆን ይችላል። ዜጎች ለማንኛውም ዓላማ ብሎ መረጃ መጠየቅ ይችላሉ። ያ መታወቅ መቻል አለበት። እንደዚህ ጥያቄ ቀርቦለት አዎ ትክክል ነው ብሎ የሚያምን የስራ ኃላፊ ካለ በጣም እገረማለሁ። በዜጋ እንዳውም ሰንዶ የማዘጋጀት ግዴታ አለበት ነው እኮ የሚለው። እዛ ይሄን ከመስበር አንጻር በርካታ ስራ የሚጠብቀን አለ።
ቋሚ ኮሚቴው በሰጠው ግብረ መልስ ጽህፈት ቤቱ የኮሚኒኬሽንና የሚዲያ ስራዎችን በተደራጀ ለውጥ ሰራዊት ለመምራት ያከናወናቸው ስራዎች፣ በጽህፈት ቤቱ ማሻሻያ ሰነዶች፣ ወቅታዊ ጉዳዮች፣ በመንግስት ኃላፊዎች በተሰጡ መግለጫዎች፣ የህዝብ አስተያየቶችና በሌሎች ጉዳዮች ላይ የዳሰሳ ጥናት በማድረግ ከጥናቱ በተገኙ ውጤቶችና በመፍትሄ ሀሳቦች ዙሪያ ከባለድርሻ አካላት ጋር መምከሩ በጠንካራ አፈጻጸም ነው የገመገመው ቋሚ ኮሚቴው።
ከማህበረሰብ ሬዲዮ ጋር የተያያዘ ያው የልምድ ልውውጥ መደረጉ እና የተቀናጀ ድጋፍ እንዲደረግ ደግሞ ከትምህርት ሚኒስቴር ጋር፣ ከመገናኛ ኢንፎርሜሽን ሚኒስቴር ጋር፣ ከኢትዮጵያ ብሮድካስት ባለስልጣን ጋር፣ ከኢትዮጵያ ብሮድካስት ኮርፖሬሽን እና ከፋና ጋር ስምምነት መፈረሙ እንዲሁ በጥንካሬ አይተናል።
ጽህፈት ቤቱ የህዝብ ግንኙነት ኃላፊዎች ከመመደብና ከማዘዋወር ረገድ ተቋማት የሚመደብላቸውን የህዝብ ግንኙነት ኃላፊ አለመቀበልና የተቋማት ድጋፍ አግኝተው የመረጃ ምንጭነት ሚናቸውን በአግባቡ አለመወጣታቸው በእጥረት የሚታይ መሆኑን ገልጿል። በጽህፈት ቤቱ የሚሰጡ መግለጫዎች ወቅታቸውን ጠብቀው መካሄድ እንደሚገባቸውም ነው ቋሚ ኮሚቴው ያሳሰበው።
አንዳንድ ሚዲያዎች በሚያሰራጯቸው ምንጮች ባልታወቁ ዘገባዎችና ጭምጭምታዎች ህዝቡ ሳይወዛገብ ሚዲያዎቹ የመሰላቸውን ጥያቄ ጠይቀው ምላሽ እንዲያገኙ ይህን ለህዝብ እንዲያደርሱ በጠቅላይ ሚኒስቴሩ በኩል የሚሰጡ መግለጫዎች ወቅቱ በጠብቆ ቢሰጡ ጥሩ ይሆናል።
የቤኒሻንጉል ጉሙዝ ክልል ምክር ቤት በዛሬው ዕለት ባካሄደው አምስተኛው ዓመት አንደኛ አስቸኳይ ጉባኤ አቶ አሻድሊ ሐሰንን የክልሉ ርዕሰ መስተዳድር አድርጎ ሾመ። የምክር ቤቱ ርዕሰ መስተዳድር ሹመቱን በክልሉ ገዢው ፓርቲ በቤኒሻንጉል ጉሙዝ ሕዝቦች ዲሞክራሲያዊ ፓርቲ የቀረበለትን እጩ ነው በሙሉ ድምፅ ያጸደቀው። አዲስ የተሾሙት ርዕሰ መስተዳድር አቶ አሻድሊ ሐሰን ለክልሉ ሕዝብ በትጋት ለማገልገልም ቃለ መሐላ ፈጽመዋል። አዲስ የተሾሙት ርዕሰ መስተዳድር ያላቸው የትምህርት ዝግጅት፣ የፖለቲካ ብቃትና የስራ ልምድ በርዕሰ መስተዳድርነት እንዳሾማቸው የፓርቲው ሊቀመንበርና የክልሉ ምክትል ርዕሰ መስተዳድር አምባሳደር ምስጋናው አድማሱ ገልጸዋል። ምክር ቤቱ አባላትም ፓርቲው ተተኪ አመራር ማፍራቱን የሚያመላክት መሆኑን ጠቅሰው አሁንም በክልሉ ያልተመለሱ በርካታ የልማት ጥያቄዎች በመኖራቸው የአዲሱ ርዕሰ መስተዳድር ቁርጠኛ አመራርን እንደሚጠይቅም አመልክተዋል። ምክር ቤቱ አዲስ ርዕሰ መስተዳድር የሾመው ደግሞ በቅርቡ ከዚህ ዓለም በሞት በተለዩት ርዕሰ መስተዳድር አህመድ ናስር ምትክ መሆኑም ነው የተገለጸው። የዓለም ባንክ ለኢትዮጵያ 18 ቢሊዮን ብር ብድር ሰጠ። የፋይናንስና የኢኮኖሚ ትብብር ሚኒስትሩ አብዱልአዚዝ መሐመድ ስምምነቱ ሀገሪቱ በተለያዩ ዘርፎች በሁለተኛው የእድገትና ትራንስፎርሜሽን እቅድ የያዘቻቸውን ለማሳካት አስተዋጽኦ እንዳለው ገልጸዋል። ዝርዝሩን ያዘጋጀው ሀብታሙ ድረስ ነው።
የዓለም ባንክ ለኢትዮጵያ የሰጠው 18 ቢሊዮን ብር ብድር ሀገሪቱ ዘመናዊ ትራንስፖርትን ለማስፋፋት፣ ለኤሌክትሪክ መስመሮች ዝርጋታ፣ እንዲሁም በአነስተኛና ጥቃቅንና ለከፍተኛ ትምህርት ተቋማት ልማት ለምታከናውናቸው ስራዎችና ለሌሎች ዘርፎች የሚውል ነው። ስምምነቱን የፋይናንስና ኢኮኖሚ ትብብር ሚኒስትሩ አቶ አብዱልአዚዝ መሐመድና በኢትዮጵያ የዓለም ባንክ ዳይሬክተር ካርሎይ ተርክ ፈርመዋል። በስምምነቱ ወቅት ሚኒስትሩ አቶ አብዱልአዚዝ እንደተናገሩት ብድሩ ሀገሪቱ በተለያዩ ዘርፎች በሁለተኛ የእድገትና ትራንስፎርሜሽን እቅድ የያዘቻቸውን እቅዶች ለማሳካት ያግዛል።
These five interventions directly and indirectly contribute.
እነዚህ በአምስት ዘርፎች የተፈራረምናቸው ስምምነቶች በቀጥታም ይሁን በተዘዋዋሪ ሀገሪቱ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ልታሳካ ያቀደቻቸውን ስራዎች የሚያግዙ ናቸው።
በኢትዮጵያ የዓለም ባንክ ዳይሬክተር ካርሎይ ተርክ በበኩላቸው የተደረገው የብድር ስምምነት ሀገሪቱ የምታከናውናቸውን የልማት ስራዎች እንደሚያግዙ ነው የተናገሩት። ለአብነትም በባቡር መሰረተ ልማትና በከፍተኛ ትምህርት ዘርፍ የሚከናወኑትን ተግባራት በመጥቀስ።
The idea is to support centres of excellence in institutions of higher education.
በከፍተኛ ትምህርት ተቋማት የልቀት ማዕከላትን መገንባትና ሀገሪቱ የባቡር መሰረተ ልማት ዝርጋታና ሌሎች የትራንስፖርት አውታሮችን ለማስፋፋት እያከናወነች ያለችውን ተግባር ማገዝ ብድሩ ካካተታቸው ዓላማዎች መካከል ተጠቃሽ ናቸው።
ኢትዮጵያና የዓለም ባንክ እንደ አውሮፓ አቆጣጠር በ2015-2016 1.9 ቢሊዮን ዶላር የሚጠጋ ስምምነቶችን ተፈራርመዋል።
በአውስትራሊያ ሜልቦርን ከተማ የሚኖሩ የኢትዮጵያ ሶማሌ ክልል ተወላጆች በክልሉ በተፈጠረው ምቹ ሁኔታ በመጠቀም ወደ ሀገራቸው በመመለስ በክልሉ በተለያዩ የኢንቨስትመንት መስኮች እንዲሰማሩ ርዕሰ መስተዳድሩ አብዲ መሐመድ ኡመር ጥሪ አቀረቡ። ርዕሰ መስተዳድሩ በአውስትራሊያ ሜልቦርን ከሚኖሩ የክልሉ ተወላጆች ጋር ውይይት አድርገዋል። በውይይቱ በክልሉ ባለፉት ዓመታት ሕዝቡን ተሳታፊና ተጠቃሚ ባረገ መንገድ በተከናወኑ የሰላም፣ ጸጥታ፣ እንደዚሁም የልማትና የመልካም አስተዳደር እንደዚሁም የዲሞክራሲና የሕዝብ ግንኙነት ስራዎች አመርቂ ስኬቶች መመዝገባቸውንም ገልጸዋል። በተለይም ባለፉት 6ና 7 ዓመታት በተከናወኑ ሁለንተና የልማት ስራዎች ሕዝቡን በትምህርት፣ በጤና፣ በውሃ፣ በግብርና፣ በመንገድና በሌሎች የመሰረተ ልማት ስራዎች በላቀ ደረጃ ተጠቃሚ ለማድረግ መቻሉን ርዕሰ መስተዳድሩ ለክልሉ ተወላጆች አብራርተዋል። በተለያዩ ሀገራት የሚገኙ የኢትዮጵያ ሶማሌ ክልል ተወላጆች በተፈጠረው ምቹ ሁኔታ መጠቀም ወደ ሀገራቸው በመምጣት በርካታ ኢንቨስትመንት መስኮች መሰማራት በክልሉ ልማት መሳተፍ ላይ መሆናቸውን ርዕሰ መስተዳድሩ ተናግሯል። ክልሉ ለአልሚዎች የሚያደርገው ድጋፍ ተጠናክሮ እንደሚቀጥል ርዕሰ መስተዳድሩ አብዲ መሐመድ ኡመር መግለጻቸውን የክልሉ ብዙኃን መገናኛ ኤጀንሲ ዘግቧል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ከውጭ የመረጃ ምንጭ ወዳገኘነው ዜና ነው የምናልፈው። በአሜሪካ ኦርላንዶ የተፈጸመው የጅምላ ግድያን ተከትሎ የአሜሪካ የፖለቲከኞች ውዝግብ ተባብሶ እንደቀጠለ ነው። የጦር መሳሪያ የመያዝ ፈቃድና በውጭ ግንኙነት ዙሪያ የተነሱት ክርክሮች ደግሞ በሀገሪቱ ፖለቲካ ላይ ውጥረት አንግሷል የተባለው ቢቢሲና ሮይተርስን ዋቢ አድርጎ ዝርዝሩን ያዘጋጀው ተአምራየው ወንድማገኝ ነው።
በኦርላንዶ የተፈጸመው የጅምላ ግድያ 4 ቀናትን አሳልፏል። ከክስተቱ የተመዘዙ የፖለቲካ ግለቶች ግን እየተፋፋሙ ናቸው። ጥቃቱን የፈጸመው የኦማር ማቲን ማንነት ቀድሞ ከተገመተው የተለየ መልክ ይዟል። ሰውየው ከምንም መነሻ ይነሳ፣ ጥቃቱን ያደረሰበት መንገድ ግን የአሜሪካ ፖለቲከኞችን ወደ ተካረረ ክርክር አሸጋግሯቸዋል። ፕሬዚዳንት ባራክ ኦባማ ከዚህ በፊት የተፈጸሙትን ጥቃቶች አንስተው ሁሉም በአሜሪካውያን ስለመፈጸማቸው አውስተዋል። አሜሪካ ከመስከረም 11ዱ የአልቃይዳ የሽብር ጥቃት በኋላ ዋጋ የከፈለችው በራሷ ዜጎች በሚነሱ ጥቃቶች መሆኑ የጦር መሳሪያ ፍቃድ ላይ ትልቅ ጥያቄ እንድታነሳ አስገድዷታል።
We should give ATF the resources they need to enforce the gun laws that we already have.
በእጃችን ላይ ያለውን የጦር መሳሪያ ቁጥጥር ሕግ እንዲጸድቅ ለተቆጣጣሪው አካል የሚያስፈልገውን ድጋፍ ማድረግ አለብን። በሽብርተኝነት ተጠርጥረው በአውሮፕላን እንዳይሄዱ የተከለከሉ ግለሰቦች ሁሉ የጦር መሳሪያ እንዲገዙ መፍቀድ የለብንም። ስለዚህ ጉዳይ ማውራት ይበቃናል። አሁን በተጨባጭ አሜሪካውያንን ከግድያ ልናድናቸው ይገባል።
በአሜሪካውያን ፕሬዝዳንታዊ ምርጫ የሪፐብሊካኑ ፓርቲ እጩ ዶናልድ ትራምፕ ለችግሩ መፍትሄ ከመሳሪያ ቁጥጥር ይልቅ በሰውየው አጠራር የአክራሪ ሙስሊሞች ጉዳይ አሳስቧቸዋል። ከምርጫው መነሻ ጀምሮ በእነዚህ ዜጎች ላይ ወደ አሜሪካ እንዳይገቡ የሚያደርግ ማዕቀብ ይጣል የሚለው ሀሳባቸው በዓለም አቀፍ ደረጃ ውግዘት ቢያጋጥመውም ትራምፕ ግን በአቋማቸው እንደጸኑ ነው። ፕሬዚዳንት ባራክ ኦባማም ይህን ሀሳብ አሜሪካዊ ያልሆነ ሲሉ አጣጥለውታል።
We now have proposals from the presumptive Republican nominee for President of the United States to bar all Muslims from emigrating to America.
ከሪፐብሊካኑ ፕሬዝዳንታዊ እጩ አሜሪካ ሃይማኖትን መሰረት አድርጋ ሰዎች ላይ ማዕቀብ ማድረግ አለባት የሚል አቋም እየሰማን ነው። ይህ እንዴት ሊሆን ይችላል? ፈጽሞ ከዲሞክራሲ አስተሳሰብ የወጣ ነው። ዜጎች ላይ በእምነታቸው ምክንያት ተጽዕኖ ማሳደር ከክህደት ይቆጠራል።
ዶናልድ ትራምፕ ግን የኦባማን ሀሳብ ተቃውመዋል። ፕሬዚዳንቱ ከሽብር ጥቃቱ ይልቅ በእኔ ሀሳብ ስለምን ተበሳጩ ሲሉ ይጠይቃሉ።
And I watched President Obama today, and he was more angry at me than he was at the shooter.
ፕሬዚዳንት ኦባማ በኦርላንዶ ጥቃት ከተፈጸመው ድርጊት በላይ የኔን ሀሳብ ተቃውመዋል። በጥቃቱ ሊገለጽ የሚገባው ተቃውሞ እዚህ መንጸባረቅ የለበትም። ይህ የፖለቲካ መዛባት ነው።
ይህ የትራምፕ መከራከሪያ ሀሳብ ከተቀባይነት ይልቅ ተቃውሞ ተንጸባርቆበታል። ሆኖም በመሳሪያ ፍቃድ ላይ የሕግ ማሻሻያ ይደረግ የሚለው የዲሞክራቶች ሀሳብም በብዙ የዛች ሀገር ፖለቲከኞች ተቀባይነትን አላገኘም። በአሜሪካ መሳሪያ መታጠቅን ከሰብአዊ መብት ጋር የሚያገናኙ ፖለቲከኞች ብዙ ናቸው። ተደጋጋሚ ጥቃቶች ለሀገሪቱ ኪሳራን ቢደራርቡባትም በመሳሪያ ላይ የሕግ ማሻሻያ ማድረግ በአሜሪካ አሁንም ቀላል እንደማይሆን እየተነገረ ነው። ከፖለቲካው በተቃራኒ ህዝቡ ግን በኦርላንዶ ጥቃት ለሞቱት 49 ሰዎች በህብረት ሀዘኑን እየገለጸ ነው። ነገ በየትኛውም ቦታ በየትኛውም ጊዜ ጥቃቶች ሊፈጸሙ ይችላሉ በሚል ስጋቱ።